መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ኢንጂነር ካሳ ገብሬ በአብዛኛው ሰው የሚታወቁት በደርግ መንግስት የተከናወኑ ትላልቅ የአገር ፕሮጀክቶችን በመምራታቸው ነው። ከእነዚህ መካከልም በቀድሞ ስሙ ስጋ ሜዳ በኋላም ታጠቅ ጦር ሰፈር የሚባለውን በአጭር ጊዜ ውስጥ ለጦርነት ለሚዘጋጅ ሰራዊት ማሰልጠኛነት በማዘጋጀታቸው እንዲሁም የጀግኖችና የሕፃናት አምባ ምስረታዎች ወቅት የኮንስትራክሽን ዘርፉን ስራ በመምራታቸው ነው። ኢንጂነር ካሳ ገብሬ ከኢትዮጵያ ህንፃ ኮሌጅ በሲቪል ምህንድስና በመቀጠልም ከ University of British Columbia በ Urban and Regional Planning ትምህርታቸውን ተከታትለዋል። በረጅሙ የመንግስት ስራ አገልግሎታቸው በስራ ሚኒስቴር እስከ ዋና መሐንዲስ፣ በኤርትራ የጠቅላይ ግዛቱ ዋና መሐንዲስ፣ በትምህርት ሚኒስቴር በገጠር ፕሮጀክቶች ስራ አስኪያጅነት፣ በቤቶችና ከተማ ልማት ሚኒስትርነት፣ በመቀጠልም የኮንስትራክሽን ሚኒስትር ሆነው እስከ ደርግ ስርዓት ማብቃት ድረስ ሰርተዋል። ኢንጂነር ካሳ ኢህአዴግ ወደ ስልጣን ሲመጣ ለ12 ዓመታት ከ3 ወራት ያህል ታስረዋል። በአሁኑ ወቅት ኑሯቸውን በአሜሪካ የመሰረቱት ኢንጂነር ካሳ ገብሬ ብዙዎች እንደሚመሰክሩላቸው የሚመስላቸውን በግልጽና በቀጥታ የሚናገሩ መሆናቸውን ነው። አብረዋቸው የሰሩ ሰዎች ከሁሉም ጋር የነበራቸውን ቀለል ያለ ግንኙነት እንዲሁም ትዝታቸውን ጓድ ካሳ እያሉ ሲተርኩ የእሳቸውንም አብሮ የመስራት መልካም ባህሪ እግረ መንገዱን ይገልጻል። እሳቸውም ሕይወቴን ሙሉ የኖርኩትም የሰራሁትም እንደ ልቤ ሆኜ ነው ይላሉ። ብዙዎች ዛሬም በሚጠሯቸው ጓድ ካሳ ወይንም በሙያቸው ባገኙት ኢንጂነር ካሳ ጋር ያደረግነውን ጨዋታ በ3 ሳምንት ዕድሜ እንደተለመደው በሁለት ክፍል ግብዣ እሳቸው የመረጧቸውንም ሆነ እኛ ከመረጥንላችሁ ዘፈኖች ጋር አስማምተን እናቀርባለን። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም ከእኛ ጋር የቅዳሜ የእረፍት ጊዜያችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ምቹ የእረፍት ቀን ይሁንላችሁ። ሁልጊዜም በጤና እንድናገኛችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኢንጂነር ካሳ Building ኮሌጅ ወደዱት?
በጣም።
ትምህርቱ?
Building ኮሌጅ practical ትምህርት ነው የሚሰጠው። በጣም ጥሩ አስተማሪዎች ነበሩ። ለትምህርት ከፍተኛ ትኩረት ይሰጡ ነበር። ጥቂት ነበርን በጣም ብዙ። ምክንያቱም ጥቂት የሆነው በሁለት ምክንያት ነው። አንድ ሰው ሲወድቅ ማስወጣት ነው ስራቸው፣ በቃ ይወጣል። ሁለተኛ አካደሚ መጥቶ ጠራርጎ ይዞ ሄደ የተወሰኑትን። የሀረር አካዳሚ Military training በግድ ነው የሚወሰደው።
ሀረር አካዳሚ።
ያኔ መጀመሪያው በግድ ነው። ዝም ብሎ መጥቶ መርጦ ገሌ ገሌ ብሎ ይዞ መሄድ ነው። ብዙዎቹን ይዟቸው ሄዱ። እኔ ደግሞ ያን ቀን በሚመርጡበት ጊዜ ቶንስል አሞኝ ኦፕራሲዮን ሁኜ ቀዳማዊ ሥላሴ ሆስፒታል ነበርኩኝ። ሮብ ዕለት፣ ሐሙስ ነው መጥተው ጠርገው የወሰዷቸው። ጓደኞቼ ሁሉ ሄደዋል። አይ እነሱ ሄደውማ እኔ ለምን እቀራለሁ ብዬ ተነስቼ ጦር ኃይሎች ሄድኩኝ። ኮሎኔል ሽፈራው የሚባሉ ነበሩ ኃላፊው። አባቴንም ያውቃሉ። አርበኛ የነበሩ ሰውዬ መሰሉኝ። አንተማ ተገኝተህ ነው መሄድ አለብን በግድ እዛ ምናምን ብለው እየደወሉ ሀረር ገሌን አስወጡ፣ ካሳ ገብሬን ተኩ ምናምን እያሉ ይለፈልፋሉ። ግን ብዙ ሰው ትርፍ 10 ሰው ይዘው ሄደዋል። ሲወጣ ሲወጣ ሰው አልሆነም። አሁን ዘገየ። እኔ ተሰነባብቻለሁ እኮ ለመሄድ ተዘጋጅቼ ዕቃዬን ጠርፌያለሁ። በቃ ወታደር ልሆን። ከዛ ጓደኞቼ ይሰሙና እንዳትመጣ hell በጣም ስቃይ ቦታ ነው እንዳትመጣ አሉኝ። መከላከያ ማልሄድኩ እኔ ማለት ትምህርቴን ቀጥዬ ጨረስኩ።
ይገርማል። እንግዲህ ህንጻ ኮሌጅ እያሉ የተማሪዎች ማህበር ውስጥ ደግሞ ብዙ ተሳትፎ ነበሩት። እንደውም ፕሬዚዳንት ነበሩ የተማሪዎች ማህበር አይደለ?
የትምህርት ቤቱ ፕሬዚደንት ነበርኩኝ። More or less all the time። ያው ስለምለፈልፍ ይመርጡኛል በየጊዜው ይመስለኛል። ልዩ ችሎታ ኑሮኝ አይደለም፣ ግን አይ እንዲሁ ረብሻ የፈለጉ ይመስለኛል፣ ግን ይመርጡኛል ሁልጊዜና እኔ
በመሪነቶ ተማምነው ነው እንጂ። ግን የተማሪዎች ክርክር መድረክም ነበረ። ስለሱ እንዲነግሩን ፈልጌ ነው።
ክርክር መድረክም ተሳታፊ ነበርኩኝ። መከራከር እወዳለሁ፣ መናገር። ያው ቅድም ያልኩሽ ስለፈልፍ ነው የሚመርጡኝ የምልሽ በዚሁ ነው። ብዙ ነገር ደርሷል። Building ኮሌጅ ያለው የኢትዮጵያ ተማሪዎች ማህበር መመስረት አልቻለም። ምክንያቱም በኮሌጆች መካከል ፉክክር አለ። ዩኒቨርሲቲ ኮሌጅ እብጠት አለ። እኛ ደግሞ የተሻልነን ባዮች ነን ሁላችንም፣ አለማያም፣ ጎንደርም፣ እኛም engineering ኮሌጅም እንናናቃለን ማለት ይቻላል። እነሱ የሚማሩት እንግዲህ humanities ነው ምናምን ነው ምናምን እያል
እነዚህ ሂሳብና ሳይንስ የማይገባቸው።
እኛ ደግሞ እንግዲህ የመጀመሪያዎቹ እንትኖች ነን። በዛ ሁላችንም በየፊናችን የራሳችን ኩራት አለን። ጥሩ ነው፣ ፉክክር ነው። ኳስ ለምሳሌ በምንጫወትበት ጊዜ ኳስ ተጫዋቾቻችን በጣም አሰልጣኝ አምጥተን ብዙ ገንዘብ ነበረን እኛ የተማሪ student council በጀት፣ ኳስ አስተማሪ መቅጠር እንችላለን። ለሚጫወቱት ገንዘብ መክፈል እንችላለን። ሙዚቃ አስተማሪ እንቀጥራለን እና በሁሉ ነገር ልቀን ለመገኘት እንጥራለን። ፓርቲ ስናደርግ የታሰረ ፔሮጂና ከረሜላ የሚመጥጥ ሴተኛ አዳሪ ወይንም ስራ የሌላት ሴት አትገባም። ተማሪዎች ናቸው። እቴጌ መነን ተማሪ፣ የኮሜርስ ተማሪ፣ nursing ነው እንጂ ሌላ እንዲገባ አይፈቀድም።
ፓርቲው ሲደገስ
አዎ፣ እንትናችን መጠበቅ ስላለ በዚያ ደግሞ ፓርቲያችንም በጣም ይወደዳል። በኳስ ደግሞ ልቀን መገኘት አለብን ብለን እንትን እናደርጋለን። ያኔ እንትን እንደዚህ አይነት ፉክክር ነበር። ፉክክሩ ጥሩ ነው። ጉባኤ ንግግርም ስናደርግ ያው እንፎካከራለን። ግን ወደ መጨረሻው ከኩዴታው በኋላ ያለው ጉባኤ ንግግር subject እየተከፋፈልን መንግስትን መስደብ ነው እንጂ ለማሸነፍ አልነበረም። ማን ያሸንፋል ሳይሆን ምን ተናገርን ነው።
አዎ፣
እና በዛ ብዙ ችግር መጣ። እንግዲህ የተቻለኝን ያክል የነበረውን የፊውዳል ስርዓት ቻልኩት ያክል አውግዤ፣ በጣም አውግዤ ተናግሬያለሁ። በዛን ጊዜ ትልቅ ድፍረት ነው። Security እንግዲህ
ይከታተላል።
ለመውቀጥ ምናምን ለመያዝ ሙከራም ቢያደርጉ አልቻለም። እኔ ከግቢ አልወጣም፣ ተማሪዎች ይጠብቁኛል። አንድ ኮሎኔል ስለሺ የሚባል ደገጨኝ ባላገር ፖሊስ ነው፣ የደህንነት ሰራተኛ ይመስለኛል። በጣም የተጠላ ሰው ነው። መጣ እሱ መኝታ ቤቴ መጥቶ ጥያቄ ያመጣ።
ምርመራ
Already ተማሪዎች ዙሪያውን ውጩን ከበው ይጠብቃሉ። እኔ ከምንም አልቆጠርኩትም። ሰውየው መጥቶ ጠየቀኝ። ይጽፋል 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 እንጂ ወደ 5 ገጽ አስፋ እና ፈርም አለኝ። ማን አልኩት። አንተ። አይ አንተ መሀይሙ የጻፍከው እኔ እንዴት እፈርማለሁ? እኔ ራሴ ጽፌ እፈርማለሁ እንጂ ብፈርም አንተ ጽፈህ እኔ እፈርማለሁ? ዞር በል አልኩት። እኔ እኮ ወስጄ ቢሮ ልመረምርህ እችላለሁኝ አለኝ። ታዲያ ምን እኔን አክብረህ ነው የመጣኸው? ስላልቻልክ አይደል የመጣኸው? አሁንም አችልም፣ ውጣና ሂድ አልኩት። ወጥቶ ሄደ። ከዛ በኋላ ምንም አልሆነም። ከዛ ያው አይጥና ድመት ሆነን ቆየን። ቅያሜ ነበር። ጃንሆይ ተቀይመዋል ምናምን ምናምን። ኋላ ከተማ ይፍሩ ለጃንሆይ
ብሔራዊ ቲያትር ውይይት አዘጋጃችሁ?
በዛ ነው ይሄ ሁሉ ጣጣ የመጣው።
አሃ፣ አዎ።
ብሔራዊ ቲያትር በተናገርነው ነው። እንደሰማሁት ዩኒቨርሲቲ ኮሌጅ የተካፈሉት ሄደዋል ወደ ኬንያ፣ አሽሽተዋቸዋል ጄሱሶቹ ይባላል። እኔ ግን የትም እኔ ተነግሮኛል።
እርስዎ እዚሁ ተገኙ? አሃ።
እዛ ጃንሆይ አካባቢ ያሉ ማውቃቸው ሰዎች ጥፋ፣ እንደዚህ መጥፎ ነገር ሊመጣ ይችላል አሉ። ትገረፍ ትችላል አሉ። እገረፋለሁ እንጂ አልጠፋም ብዬ ቀረሁኝ። በኋላ ከተማ ይፍሩ ጃንሆይን አነጋግሮ ምን ብሎ ምንም ያሉት ነገር የለም፣ exaggeration ነው፣ የደህንነት exaggeration ነው። ተማሪዎቹን ማለት ቴፑን ምናምን አሰማቸውና ጥሯቸው ተባለ። ሄድን እሳቸው ጋር። ለምንድን ነው እናንተ እኛ እንድትማሩ ምን እንድትሉ የላክናችሁ? ምን አድርገን ነው እንደዚህ እንትን የምትሉት አሉ። እኛ ምን አረግን? ለምን አስተማሩን አልኳቸው። ለምን አስተማሩን? ያየኑን እንድንናገር አይደለ አስተማሩን። ያየኑን ተናገርን። ምንድን ነው ያደረግነው? የሚደረገውን ነገር ተናገር። ታዲያ ሰድባችሁ ለሰዳቢ ሀገራችሁን የምትጥሉት፣ ኢትዮጵያ ጎረቤቶቿን አይታ ተንቀሳቀሰች የምትሉት እኔ የተናገርኩት ነው። ሁሉንም quote የሚያደርጉት እኔ ያልኩትን ነበር። እኛ ኬንያን አይተን ነው የተነቃነቅነው የተንቀሳቀስነው አሉ። እኛ ኬንያ የኢትዮጵያ ጎረቤት ናት ብለን አናምንም፣ ፈረንሳይ፣ እንግሊዝ ነው ምናምን ብዬ እኔም ዞር አደረኩኝ። ሳቁና ዝም አሉ።
አዎ፣ ግን ምንድን ነበረ እንግዲህ እናንተን የሚቆጫችሁን ነገር ነው ምንድን ነው? የኢትዮጵያ ሕዝብን የሚጠቅም ልማትም ምንም የለም ነው አይደለ?
ገበሬው ማቱ ያስተዳደሩ የደጃች ቀማው ልጅ ደጃች ቀማው እያልን የኢትዮጵያ በሁለት በተማረና ባልተማረ ደንቆሮ ቀንድ መካከሉና ማአት ነገር ተናግረናል። ምልሽ ይሄ ነው የሚባል በዛን ጊዜ ዛሬ ምንም ዋጋ የሌለው ቃል ትልቅ ነገር ድፍረት እንደተናገርን ተቆጠረ እንጂ ዛሬ አሁን እሱን ስታወሪ ብቻ የሚሰማሽ የለም ከብዙ ነገር ስለሚባል እና ያናል በቃ።
የለም፣ ልክ ነው።
አሁን ገበየው ፍሪሳ የሚባል አስተዋዋቂ ነበረ። እኛ ስንናገር ገበየው ፍሪሳ የዩኒቨርሲቲ ኮሌጅ ተማሪ ነው። እሱ አስተዋዋቂ ነበር። ገበየው ፍሪሳ stage ላይ ሆነን ጃንሆይ ተጠርተው ነበር፣ አልመጡም። ሚኒስትሮቹ መጥተዋል። ገበየው ፍሪሳ ጃንሆይን address እንዳታረግ አልኩት። ይኑር ይሙት አላቅም። አሁን አረጋለሁ አለኝ። ለምን አልመጣም? እሱ በጣም ጥላቻ አለው በጃንሆይ ላይ። ሁላችንም ሞካክራለን፣ ግን እሱ በጣም ነበረው እና ለምን አልመጣም? ግርማዊ ጃንሆይ ብሎ address አረገ። ወንበር ነው ያለው፣ እሳቸው የሉም። በዛ ምክንያት ከትምህርት ቤት ወጣ። አሁን እሱም ትምህርት ቤት ይመልሱልን ብለን ብዬ ጠየቅኩ። እሱን ገበየውን ይቅርታ ያርጉለትና ይመለስ፣ ስህተት ነው የሰራው፣ ግን አባት ኖት ይቅርታ ያርጉለት አልኳልና አሉና ጠየቅን። ይቅርታ አረጉለት ለገበየው ፈሪሳ። እኛንም ደግሞ ልንወጣ ስንል ሽልማት እኮ ይሰጠን ነበር የት አለ ብዬ ጠየቅኩ። እንደገና ትምህርት ቤት ይመጣላችኋል እዛው አሉ። ሄድን። ያ እንግዲህ የተማሪ ረብሻ። ከዛ በኋላ አለማያ ሄደን የ Ethiopian Student Union መሰረትን። እኔም አንዱ ነኝ እዛ ውስጥና በየነ ጭጫ ይበሉ የሚባል ነበር ከአለማያ።
እነማን ነበሩ?
እኔ ከ building ኮሌጅ ነበርኩኝ። ተሾመ ነው ተሾመ ሽብሩ ሰይፉ ነበረ። ከዩኒቨርሲቲ ኮሌጅ ሁለት ነበሩ፣ ሽብሩ ሰይፉና ተሾመ። ጎንደር በፈተና ምክንያት አልመጡም። ከ engineering ኮሌጅም አንድ ሰው ነበር፣ አላስታውሰውም። እና ተሰብስበን አለማያ ነው ተደብቀን የተነጋገርነው።
የተመሰረተው።
እንግዲህ ትልቁ ችግር የነበረው representation ነው። በ population የሄደ እንደሆነ ዩኒቨርሲቲ ኮሌጅ በሙሉ dominate ሊያደርገው ነው።
ብዙ ናቸው።
በኋላ ምን ህግ ተስማማን። ሁለት ኮሌጅ አንድ ላይ ከዩኒቨርሲቲ ኮሌጅ በላይ vote እንዲኖረው፣ ሁለት በቀረ በ population አንዳንድ representative ተደርጎ በዚህ ተስማምተን የ Ethiopian Student Union form አድርገን ጸሐፊ የነበረው ሙሉጌታ በዛብህ የሚባል የአለማያ ተማሪ እሱ ነበር ጸሐፊ። ሞቷል። አሁን በየነጭ ብሎ ይኖር ይሆናል አላቅም። አሁን ያንን form አረግን እና ይህን የተፈራረምንበትን የ student union charter or whatever በሙሉ ለዓለም አሰራጨነው። Student union ለመንግስት ሳንሰጥ፣ መንግስት ካሰጠን ይዘጋዋል።
ለዓለም አቀፍ
አሁን በሙሉ ከሰጠን በኋላ ለመንግስት ስንሰጥ ሊያቆሙ ቢሞክሩ አልቻሉም።
ዓለም አቀፍ እውቅና አግኝቷል።
ዓለም አቀፍ ተጽዕኖ መጣ እና ያው ወጣ። እንደዚህ አድርገን ነው መሰረት ነው የነበረው። ግን ከዛ በኋላ እኛ ስራ እየያዝን መኪና እየገዛን ሚስት እያገባን ስንል ከፖለቲካው ሰፈር በሀገሩም የለን። Stone Age graduate አሉን። እውነታቸውን ነው። አንዳንዱ ቀጥሎ እንደው አላውቅም። እኔ ግን አልነበርኩም እኔ በሰፈሩም አልነበርኩም።
አዎ፣ በቃ ወደ ስራ ሄዳችሁ። አዎ፣ የምረቃውን ስርዓት ደግሞ ይንገሩን እንጂ ምንም ተቃውሞ አልነበረቦትም? ከንጉሱ እጅ ነው የምትቀበሉት ብዬ ነው።
ስመረቅ ከሌላ ጃንሆይ ግን ዲግሪን እንደዚህ ሲሰጡኝ ግማሹን ይዘው እንግዲህ መናገር ብቻ አይበቃም መስራት ነው አሉኝ። ጃንሆይ ናቸው እንደሱ የሚሉኝ። እጅ ነስቼ እሺ ብዬ ያው እንግዲህ እሳቸው በቃ የሚረሱት ነገር የለም።
አዎ።
ትንሽም ትልቅም ሰው ያስታውሳሉ። እና እንግዲህ መናገር አይበቃም መስራት ነው አሉኝ። እሺ ብዬ ሄድኩ።
እና ስለዚህ ፖለቲካው ቀርቶ ወደ ስራ ገቡ ማለት ነው።
ወደ ስራ ገባሁ። ከዛ በኋላ እኔ ፖለቲካ ሰፈርም አልደረስኩም።
ግን ለማንኛውም የመጀመሪያው እርሾ ነው እኮ አይደለ? የተማሪዎች ማህበር ራችሁት።
አዎ የመጀመሪያው ነው። ከዛ በፊት የለም።
አዎ
የመጀመሪያው እርሾ ነው። ከዛ በኋላማ በቃ እኛንም Stone Age graduate ብለው high school ኡንም ጨመረ። በአጠቃላይ የተማሪው ንቅናቄ እየጋለ መጣ።
አዎ
ጃንሆይም አዳሪ ሁሉ ተሰረዘ። ተማሪው በየመንደሩ እንዲያድር ተደረገ። Stipend እየተሰጠው ነገር ሁሉ ግልብጥብጥ ወጣ። ያን ያጀመርነው ማለት አልችልም፣ አልጀመርነውም ማለትም አልችልም። ግን ተቃዋሚ ነበር፣ መነሻ ነበር።
መነሻ ነበር። አዎ አዎ። ኢንጂነር፣ እርስዎ መጀመሪያ ስራ የሚቀጠሩት ስራ ሚኒስቴር ነው?
በስራ ሚኒስቴር chairman ነት ውሃ ልማት ነው የተቀጠርኩት። ውሃ ልማት ስሰራ ከዛ ወደ ስራ ሚኒስቴር ዞርኩ። ስራ ሚኒስቴር ገባሁ።
ስራ ሚኒስቴር እያሉ እንግዲህ የመጀመሪያው ፕሮጀክቶ የአክሱም ጽዮን ቤተክርስቲያን ነው።
አይደለም ብዙ ህንጻዎች፣ ቀይ መስቀል ህንጻን እቆጣጠር ነበር። ጥቁር አንበሳንም እቆጣጠር ነበር። ማነው ፖስታና ቴሌ ምናምን እሱንም ህንጻ እቆጣጠር ነበር።
ፖስታ።
በየቦታው እቆጣጠር ነበረ።
ግን እነዚህ ደግሞ በጣም ጥሩ ጥሩ ህንጻዎች ናቸው አሁን እርስዎ ያነሷቸው።
በዛን ጊዜ ነበሩ።
አዎ፣ አሁንም ቢሆን የፖስታ አይ ማለቴ ከከተማው ጋራ ውበቱ ተስማሚ ነው አደለ?
አሁንማ አልፏል። አዎ
እንዲህ እንደው ንጥል ብሎ የወጣም አይደለም። አሁን የፖስታና የቴሌኮሙኒኬሽን መስሪያ ቤት በመስተዋትም ቢሰራ እንዲህ አይን ላይ አጥበርብሮ እንዳሁን ህንጻዎች ችግር አይፈጥርም።
አንዱ ጥሩ ጥሩ ህንጻ የተሰራው አንዱ እሱ ነው። በየቦታው ዋቤ ሸበሌን ሆቴል የሚቆጣጠር ነበር።
ጥቁር አንበሳ ሆስፒታል ነው ሌላው።
አዎ።
ያው ልዑል መኮንን ሆስፒታል ነበር ያን የሚባለው።
አዎ።
በኋላ ነው ጥቁር አንበሳ የሆነው። እሱም አንድ በጣም ጥሩ ሆስፒታል፣ ህንጻው ድርጅቱ የተሟላ ነበረ።
Highly sophisticated የሆነና በጣም በጣም የተሟላ ዘመናዊ የሆነ ሁሉ ነገር የነበረው ሆስፒታል ነበር። ስላልታደሰ፣ upkeep ስለሌለው፣ ክትትል ስለሌለ ያው ወደቀ እንጂ በጣም በጣም ጥሩ ሆስፒታል ነበር።
የቀይ መስቀል ህንጻ ነው ሌላው አሁን ያሉኝ።
የቀይ መስቀል ህንጻ ትንሽ ህንጻ ነው።
ትንሽ ነው።
እሱን ተቆጣጠር ሰርቻለሁ። ዋቤ ሸበሌ ነው።
አዎ፣ እንግዲህ አክሱም ጽዮን ደግሞ ይሄ ደግሞ የንጉሱ ፕሮጀክት መሆኑ ነው።
የአክሱም ጽዮን አዎ፣ እንዴ እሳቸው ናቸው። ሁሉ እሳቸው ነው። ምን የንጉሱ ገንዘብ ሚኒስቴር ነው የሚከፍለው፣ ግን ያው እሳቸው ናቸው። አክሱም ጽዮን
እሱን ተቆጣጥረዋል። የአክሱም ጽዮንን
ተቆጣጥር ያለው ራስ መንገሻም ይከታተሉ ነበረ።
ያንን
እዛው በጃንሆይ ተወክያለሁ ብለው እንዲሁ ብቅ እያሉ ያው ነበር።
ሽልማት አግኝተዋል። የአክሱም ጽዮን ሲያልቅ ሲመረቅ
5,000 ብር ተሰጥቶኛል።
እንዴ ብዙ ገንዘብ እኮ ነው።
ያኔ በጣም ብዙ መኪና ገዝቼ በደንብ በደንብ እየሸለልኩ አዲስ አበባ ገባሁ። አስመራ ገዝቼ።
ምን አይነት መኪና ገዙ?
ቮልክስዋገን ኩፔ ነው፣ ጎባጣዋን አይደለም ያችኛዋን ገዝቼ፣ ቀይ ነበረች የነበረች እሷ ብቻ ነበረች። እሷን ገዝቼ እየነዳሁ አዲስ አበባ ገብቻለሁ።
በዚህ አለፉ ይባሉ ነበር እንግዲህ።
አዎ፣ እንግዲህ በጣም attractive መኪና ነበረች። እኔም ውስጡ ያለሁትም ባልሆንም መኪናዋ attractive ነበረች።
ከአክሱም ሲመጡ ቦሌ ሆምስን ነው ደግሞ ሌላው ያሰሩት።
ቦሌ ሆምስ አላሰራሁም። ቦሌ ሆምስ በሚሰራበት ጊዜ ስራ ሚኒስቴር የ Urban Regional Planning የሚል office ከፍቶ ይህንን የ construction ለማቋቋም በዛ በዴሉካተር የተባለ የካናዳ ኩባንያ ነው። በዛ አማካይነት ለማቋቋም የሞከሩ የነበረበት ጊዜ ነው ዶክተር ኃይለ ጊዮርጊስ። እና ከዛ እኔ ካናዳ ሄድኩኝ ለዚሁ ጥናት ብዬ።
የከተማ Urban and Regional
Urban and Regional Planning እና መጥቼ paper ኤን ጽፌ ምናምን ሄዳለሁ ብዬ ስመጣ ነገሩ ከሽፏል።
እዛ ተማሩ። አይደለም? ካናዳ መጀመሪያ አንድ አመት ተማሩ። አንድ አመት
ካናዳ ትምህርቱን ጨረስኩ። ከዛ paper ማዘጋጀት አለብኝ። Paper outline ን approve አስደርጌ እዚህ መጥቼ ጽፌ ሊሄድ መጣሁ። ስመጣ ከስሯል፣ ነገሩ ቀርቷል።
ምን ፕሮጀክቱ
ያ የሚቋቋሙ housing ኡ ምናምኑም የለም እና እኔ ተመልሼ ያው construction ስራ ውስጥ ገባሁ። እዛ ግን እንዳለሁ ዶክተር ኃይለ ጊዮርጊስ ማዘጋጃ ቤት ሄዱ መሰለኝ።
ከንቲባ ሆኑ እሳቸው።
ከንቲባ ሆኑና አቶ ሳላሂኒት መጡ። ሳላሂኒት እዛ እያሉ አቶ ሰይፉ ማህተመ ስላሴ የትምህርት ሚኒስቴር ሆኑ። ያኔ ትምህርት ሚኒስቴር World Bank ፕሮጀክቶች ነበሩት እና ይሄንን ብዙ high schools ነበሩ። ይሄን ለማሰራት በኋላ እኔን ከዛ በፊት አስመራ ሄጃለሁኝ ዋና መሀንዲስ ሆኜ። እኔን ጠየቁ አቶ ሰይፉ እንድዛወርላቸው። አቶ ሳላ ትምህርት ሚኒስቴር አዛወሩኝ። ግን የስራ ሚኒስቴርን ስልጣን ለእኔ personally ካሳ ብለው የስራ ሚኒስቴር ስልጣን ተሰጥቶኝ ትምህርት ሚኒስቴር ተዛወርኩ። በከፍተኛ ደረጃ ነው የተዛወርኩት። የስራ ሚኒስቴር ስልጣን ተሰጥቶኛል። ጨረታ ማውጣት እችላለሁ። ኮንትራት award ማድረግ እችላለሁ። Payment ማስተላለፍ እችላለሁ እና ሙሉ የስራ ሚኒስቴር ስልጣን ተሰጥቶኝ ነው እዛ ሄድኩት።
እዛ ሄዱት። ግን የእነዚህ የ elementary school building project ነው።
Elementary school building እኔ chairman ነበርኩ እንጂ እኔ ስር አልነበረም። በኋላ ጠቀለልኩት፣ እኔ ስር አመጣሁት።
ስለዚህ በዛን ጊዜ ሁለተኛ ደረጃ ትምህርት ቤቶች ተሰርተዋል።
ሁለተኛ ደረጃ ትምህርት ቤቶችም ሌሎችም በመንግስት በጀትም በ World Bank ም የሚሰሩ ሁሉ ይሰራሉ። በጣም ሰፊ ነው። ብዙ ሰው አለ ይሰራ እንትን በኋላ እኔም ንብረት ክፍልም እኔ ስር መጥቶ ሶስት አንድ ሁለት ሶስት ዋና ዲሬክተሮች ነበሩ። እኔም እንግዲህ ከዛ በላይ ወጣሁና ሹም ሆንኩ።
አዎ። ኢንጂነር ካሳ፣ እስቲ አስመራን እንደገና እንመለስ።
አዎ።
አስመራ ምክንያቱም ብዙ ነገር አለ አስመራ። መኪና ገዝተው ብቻ አይደለም የመጡት፣ ተመልሰው ተሹመው ዋና መሐንዲስ ሆነው ተሹመው ሄዱ።
የለ። ዋና መሐንዲስ ሆኜ ተሹሜ የሄድኩት በዶክተር ኃይለ ጊዮርጊስ ጊዜ ነው።
ጊዜ ነው። አዎ።
ዶክተር ኃይለ ጊዮርጊስ እዛ የሾሙኝ የኤርትራው የአስመራ የ province ኡ አሰራር ወደ ዋናው መስሪያ ቤት አይነት እንዲመጣ የነበረው የ colonialist ሕግ ነው። እንደገና የጣሊያን ሕግ የ colonialist ሕግ ነው። ይህንን እንዳስተካክል ተመድቤ ነው የሄድኩት። እንግዲህ ይሄ ሳላቀው ነው።
ሳላውቀው በጣም colossal የሆነ፣ በጣም ከባድ የሆነ ውጥንቅጥ ያለበት ሁናቴ ነው እዛ ያለው። ጣሊያኖቹ ብቻ ናቸው ስራ የሚሰሩት። ጣሊያኖቹ ብቻ ናቸው contractor። ጣሊያኖቹ ብቻ ናቸው የ Engineers and Architects Association አባላት። ኢትዮጵያውያኖች ያሉት መሀንዲሶች ዝም ብለው እንዳሽከር ነው እዛ የነበሩት። እኔ ይሄ ስደርስ ገረመኝ። ማን ነው ይሄንን ያደረገው ብዬ፣ እኔ ለእንደዚህ አይነት ነገር
ወደ ኋላ አይሉም።
ምንም። እና ራስ አስራት ናቸው እንግዲህ እዛ ኃላፊው። ጣሊያኖቹ ጻፉ ለእኔ ደብዳቤ፣ የኤርትራ ሀገር Engineers and Architects Association አባል እንድትሆን ተስማምተናልና አባል ሁን አሉኝ። መጀመሪያ እናንተ የኢትዮጵያ Engineers and Architects Association አባል ናችሁ ወይ፣ ተቀብሏችኋል? እነማን ናችሁ ይህንን እንትን ምጽፉ ብዬ፣ ሁለተኛ ማንም ያልታወቀ መሐንዲስ እንዳይፈርም እኔ ነኝ ስልጣን ያለኝ፣ ከለከልኩ። አበሾቹን ግን ሁሉንም ለቀኳቸው በሙሉ። አሁን ጣሊያን ጉድ ፈላ ተባለ። እንደገና ሜዘደሚ የሚባል አርክቴክት ነበር፣ እዚህ ማውቀዋለሁ። እሱ ሁሉን ስራ እሱ ነው የሚሰራው። በአመት የተወሰነ ገንዘብ ይከፍሉታል። ስንት መቶ ሺህ ብር እንደሆነ አላውቅም። እሱ ነው የሚሰራው የመንግስት ስራ። እኔ በኋላ payment የአመት ክፍያ ተብሎ ቀረበልኝ።
ለሱ ብቻ
እኔ ነኝ መፈረም ያለብኝ። ኧረ አልፈርምም። ምንድን ነው እሱ? ማን ነው እንዲህ አይነት እንትን ያወጣው ብዬ ጥያቄ ጠይቃለሁ። እንዲህ እኛ ተዋውለን መዋል አትችሉም፣ ይሄ እናንተ ስልጣንም አይደለም፣ ትዋሉ አትችልም። አንድም ብር እንዳይከፈል ከለከልኩ። ሰውየው ጸጥ ብሎ ነው የሄደው። ምክንያቱም እዚህም እዘጋበታለሁ እንዳይሰራ። እነሱ አበዱ ምን አሉ። Okay፣ የፈለጋችሁትን ነገር ሁሉ ከለከልኩት። እሱንም አገድኩ። ሌሎችም አበሾቹ እንዲሰሩ ፈቀድኩ። እንደገና አበሻ contractors የሉም፣ ያሉ ግንበኞች ምናምኖች አሉ። እነሱን እየጠራው ፈቃድ ውሰዱና ስሩ አልኩና ፈቃድ ሰጠኋቸው። ፈቃድ ስሩ እናንተ፣ የጣሊያን ወጥ ቤት ሁሉ ነው እዛ contractor፣ እናንተ ለምን ቁማችሁ ታያላችሁ? የራሳቸው ሀገር ነው፣ ከእናንተ የተሻለ እነሱ አይሰሩም። ፈቃድ ሰጠሁ። ብዙዎች ትልልቅ ሆነዋል። አሁን ስሰጥ አንዱን ወልዱ ምናምን የሚባል፣ ረሳሁት ስሙን፣ የምጽዋ ቤተ መንግስትን እድሳት ሰጠሁት። ምጽዋ ቤተ መንግስት እና አብዛኛው ሞዛይክ መለጠፍ ምናምን ነው። እንዲያው ያልሆነ ስራ ሰራ፣ ትክክል ያልሆነ ስራ ሰራ። በኋላ ራስ አስራት ሄደው ሲያዩ ምንድን ነው ይሄ እንደዚህ ሆኖ ምናምን criticize ማድረግ ይወዳሉ። አይ አበሻ ነው፣ አበሻ ሰርቶ ነው። እንዴት እንደዚህ ያደርግ? እየተማረ ነው አልኳቸው። ቤተ መንግስት ነው መማሪያው አላ። ታዲያ በምን ይማር? ቤተ መንግስት በምን ይማር አለ። ወዮ ጉድ ብለው ዝም ብለው ሄዱ። ያም እንደምንም ጨራረሰ እና ብዙ ነገር ነበር የሚገጥመኝ በየቀኑ፣ every day አንዳንድ ችግር ሰውየው ይፈጥራሉ። ሰውየው ለነገሩ ዘመዴ ናቸው። እናቴ አባት አጎት ናቸው የራስ ካሳና ያው ያውቃሉ። እሱንም እሳቸው በቤተሰብነትም እንተዋውቃለን። ግን እሳቸው ጋር አብሬ ለመስራት አልችልም። Arrogant ናቸው። ማሆን ትእዛዝ ነው የሚሰጡት። እሳቸው ደግሞ ባዘዙት መፈጸም አልችልም። ሁልጊዜ እንደተጣላን ነው። በኋላ ካሳን ካልወሰዳችሁልኝ ብለው ለዶክተር ኃይለ ጊዮርጊስ ይጽፋሉ።
ግን አንድ የተጣላችሁበት በዚህ የአዲ ኡግሪ መንገድ ነው። የአዲ ኡግሪ መንገድ ነው የተጣላችሁበት?
አይደለም። አዲ ኡግሪ በቤተ ክርስቲያን አጠገብ የሚያልፍ መንገድ አለ። አዲ ኡግሪ እሳቸው ጋር ብዙ ነው የምንጣላው። ግን አዲ ኡግሪ በቤተ ክርስቲያን አጠገብ የሚያልፋል። ይሄ ቤተ ክርስቲያን የፕሮቴስታንት ቤተ ክርስቲያን ነው። ምክትሉ ተስፋ ዮሐንስ በርሄ ናቸው የነበሩት። እሳቸው ፕሮቴስታንት ናቸው። ያ መንገድ ይዘጋል ለቤተ ክርስቲያኑ መሄጃና፣ አይ መንገድ አይዘጋም ብዬ እኔ መዝጋት አለብኝ። እኔ ካልፈረምኩ አይዘጋም። እኔና chief executive የሚባሉት ራስ አስራት ናቸው። እሳቸው ቢፈርሙ እኔ ካልፈረምኩ አይሰራም። እምቢ አልኩ። እንደገና ምጽዋ ደግሞ የ causeway ያለ ዙሪያውን የሚሄድ መንገድ፣ በምጽዋ በራስ ምድር በዙሪያውን የሚሄድ መንገድ አለ። ህዝብ የሚንሸራሸርበት ነው። ከዛ አጠገብ yacht club አለ የጣሊያኖች። ይዘጋና ለነሱ ይሰጣሉ። መንገዱ ወደ ባህሩ ላይ፣ ባህሩ አጠገብ የሚሄደው ለክለቡ ይሰጣሉ። እና በ parchment ተጽፎ ምን ብሎ ፕላን ተሰርቶ አስመራ ጣሊያን ሁሉ ነጭ ለብሶ በጣም ተዘጋጅቶ በዓል ምን ግብዣ፣ ራስ አስራት ራሳቸው ነጭ ለብሰው podium አለ። Podium ኡ ላይ ይሄ ፕላኑ ተዘርግቶ እኔ ምንም ነገሩንም አላውቅም እውነት ለመናገር።
እዛ ያው ጃኬት እንደለበስኩ ነኝ። ፈረሙና ፈርም አሉኝ። አልፈርምም አልኳቸው። አልፈርምም፣ ትክክል አይደለም። የህዝብ መንገድ ለግል ክለብ አይሰጥም። Reverse ነው የሚሰራው እንጂ ይሄ መሆን አይችልም። አልፈርምም አልኳቸው። እንዴ እኔ እኮ አዝዣለሁ አሉ። እንዴ አዞ ስህተት ስራ ማለት አይቻልም። እንዴት ይሆናል? እኔ አላምንበትም፣ አልቀበልም፣ አልፈርም። እኔ የጃንሆይ እኮ እንደ ራሴ ነኝ አሉ። እኔም የጃንሆይ ዋና መሐንዲስ ነኝ። ሁላችንም የጃንሆይ ነን። አልፈርምም። ምንም ማድረግ አይችሉም። ያ ጣሊያን ሁሉ የመጣውን ብስኩቱን በላልቶ ሻምፓኙን ጠጥቶ ሄደ። ሁሉም ጉድጉድ እያለ ሄደ።
መንገዱ አልተዘጋም።
አልተዘጋም። እኔ አላዘጋሁም።
እና ይቀየርልኝ አሉ።
ከዛ ይቀየርልኝ ብለው ይጽፋሉ።
እንግዲህ የእንትኑም አለ፣ የሴዳውም ጉዳይ አለ።
የሴዳው ጉዳይ ደግሞ ራሱን የቻለ ጭቅጭቅ ነው። የሴዳው ጉዳይ እንግዲህ ሴዳው የኤሌክትሪክ ኮንትራት አለው። Generate እያደረገ ለአስመራ ከተማ ኤሌክትሪክ ይሰጣል። ኮንትራት ግን በእንግሊዞች ጋር የፈረመው ኮንትራት አለ። ሴዳው ምንም አይነት public interference እንዳይፈጥር የሚል፣ የሚፈጥረውን ነገር በራሱ ኪሳራ ያስተካክላል ይላል ኮንትራቱ። እንግዲህ ያን ክፍያ እኛ የምናስተላልፈው። አሁን ይሄ ሴዳኦ የቃኘው station ከ communication ጋር መስመሩ interfere አድርጎብኛል እና ይሄ መስመር መቀየር አለበት ብሎ ይጠይቃል። ያው አሜሪካኖች ጥያቄ ነው። ሁሉም ሆያ ሆያ ይልና ሴዳኦ ይሄንን ነገር አስተካክል ሲባል ኬብል እቀብራለሁ፣ ግን ይህን ያህል 350,000 ብር ያስፈልገኛል፣ ይህን ክፈሉኝ ይላል።
ወጪ
ራስ አስራት ይከፈል ብለው ያዛሉ። እኔ መፈረም አለብኝ። አይከፈልም እላለሁ። አይቻልም። ለምን? ይኸው ሴዳው ይህን ፈርሟል። ያለ interference በራሱ ወጪ ያለውን interference solve ሊያደርግ። አሜሪካኖቹም በጣም ተጨንቀዋል በዚህ እንትን። በኋላ አንተ ባልከው ነው ወይ የሚሆነው አሉ። እኔ አልፈርምም ነው እንጂ ያልኩት፣ እኔ ያልኩት ይሁን አላልኩም። የሚደረግ ነገር ካለ አድርጉ በፈለጋችሁት፣ ግን እኔ አልፈርምም። አሁን ከአዲስ አበባ ከመብራት ኃይል ከቴሌኮሙኒኬሽን ከያለበት ቦታ የመሐንዲስ team ጠሩ። መጣ፣ team ኡ መጣ። ያው ጓደኞቼ ናቸው ለነገሩ። መጡ። አቶ ሰይፉም ያኔ የመብራት ኃይል ዋና ስራ አስኪያጅ ናቸው። መጡ። አሁን ቁጭ ብሎ ሲታይ ኮሚቴው ካሳ ያለው ትክክል ነው፣ ሴዳኦ ያለ አንድ ወጪ ይህን መስራት አለበት፣ የፈረመው ኮንትራት ነው እና መከፈል የለበትም ተባለ። እንግዲህ ይህን ገንዘብ ወሬ ነው ወሬ፣ እነሱም አሉበት ምናምን ነው የሚባለው። ይኑሩበት አይኑሩበት እኔ የማውቀው ነገር የለኝም። ግን በቃ ይከፈል ይከፈል ይላል፣ አይከፈልም ተባለ። በጣም ተናደዱ። አሁን እንግዲህ ይሄ ነገር እያለ ዶክተር ኃይለ ጊዮርጊስን ደብዳቤ ይጽፋሉ። ካሳን ፖለቲካውን እሱ እያለ ለማካሄድ ብዙ መሰናክል እየፈጠረብኝ ነው፣ ይነሳ ብሎ ለዶክተር ኃይለ ጊዮርጊስ ይጽፋሉ። ዶክተር ኃይለ ጊዮርጊስ ይሄን እኔ አላየሁም ወረቀቱን፣ በኋላ ከዶክተር ኃይለ ጊዮርጊስ ወረቀት ነው የተረዳሁት። ዶክተር ኃይለ ጊዮርጊስ ያን quote ያረጉና ካሳን እሺ እንዳሉት አነሳዋለሁ፣ ግን የኤርትራ ስራ ሚኒስቴር operate የሚያደርገው ከአዲስ አበባ ነው፣ የዛም ኃላፊ ካሳ ነው ብለው መልስ ጻፉላቸው። በጣም ኃይለኛ ነበሩ ዶክተር ኃይለ ጊዮርጊስ። እና ብለው ሲጽፉላቸው የመሐንዲስ እንትኖችም ነው ምናምን ምናምን፣ ሰውየው ተበስጫ ምንም ሊያደርጉ አይችሉም። ለጃንሆይ እንደው ዶክተር ኃይለ ጊዮርጊስም ቅርብ ናቸው። የሚያደርጉት ነገር የለም። አሁን በዚህ ተዘጋ እና እኔ ቀጠልኩኝ ያው ጭቅጭቄት ስራዬን።
ያው ግን ጥሩ ስራ ሰርተዋል። አስመራ የወታደሮች ካምፕ ሰርተዋል።
የወታደሮቹ ካምፕ በዛ ደግሞ የተሸለምኩበት ነው። የወታደሮች ካምፕ የሰራሁት ጃንሆይ ወታደሩ ልክ እንደ አይጥ ነበር የሚኖረው። ቆርቆሮ እንዲህ እያረገ ምን እያረገ እንዲያው በጣም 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 አሰቃቂ ኑሮ ነው የሚኖረው መኖሪያው። አሁን ለጃንሆይ ቀርቦ 450,000 ብር ፈቀዱ ለወታደሩ ካምፕ እንዲሰራ። አሁን ይህን ስራ ስባል እኔ የ military ውን store ክፈቱልኝ አልኩ። ዕቃ እንዳለ ሳይ መዓት ብሎኬት መስሪያ ማሽን አለ።
ተዘግቶ የተቀመጠ።
ከጣሊያን እንግዲህ ወደኋላ የቀረ ነው።
ኧረ ከእንግሊዝም ምናምን ያለ ነው ብሎኬት የሚሰራው። ያን ብሎኬት መስራ ጀነራል ተሾመ ነበሩ አዛዡ። አወጣ። በጣም ወዳጄ ናቸው፣ ጎበዝ ሰው ነበሩ። አወጣሁ። እንደገና ጊንዳ ላይ ጣሊያን ጥሎት የሄደው መዓት ብረት ተቆልሏል። ስራ ሚኒስቴር ከፍተኛ የሆነ ጥሩ ወርክሾፕ አለው፣ ጥሩ ሰራተኞች አሉ። በጦር ሰራዊት መኪና ያን ብረት እየጫንኩ እየጫንኩ፣ ማንንም አልጠየቅኩ፣ እየጫንኩ የቤት ጣራ አሰራሁት በሙሉ። ከዛ ብሎኬቲ ደግሞ ወታደሩ ይሰራል። እሱና እሱን አሰለጠን፣ ወታደሩ ይሰራል፣ እኛ እንሰራለን። በጣም በርካሽ መዓት ቤት ከተባለው ውጭ ለወታደሩ መኖሪያ ሰራል። አሁን ያ ነገር ከፍተኛ value አለው ተባለ እና አድናቆትም አልተነፈገኝም ከወታደሩ። ራስ አስራትም ሊሸሹት አልቻሉም። ጃንሆይ ሲመጡ አቀረቡኝ። እንዲህ አድርጎ እንዲህ አድርጎ ብለው የወርቅ ሰዓት አሁንም አለች፣ የኦሜጋ የእሳቸው sign ያለበት የምልክታቸው የወርቅ ሰዓት ኦሜጋ በዛን ጊዜም ውድ ነበረች ሰዓቷ።
ተሸለሙ።
ሱቅ ጠይቄያለሁ፣ ውድ ነበረች። እሷን ሰጡኝ እና የአባትን ውለታም አልከፈልን አዲስ አበባ እንድትመጣ አሉኝ። የአባትን ውለታም አልከፈልን አሉ። አይ እንግዲህ ውለታ ጥያቄው አድማሱ፣ ብላታ አድማሱ ጎንደሬ ነው። እሱን አንተ እንድታመጣው አሉት። እሱም እዚህ ስመጣ ይደውላል፣ ይጨቀጭቀኛል በየጊዜው ና ምናምን። አልሄድኩም። አንድ ቀን እንዲያው ነገር በዛብኝ ሄድኩ። ሄድኩና ቢሮው ነው፣ ሰዎች ገብተዋል፣ ባለስልጣኖች ምኖች። ሄድኩና ጸሐፊውን ብላታ አድማሱ ፈልጎኝ ነው የመጣሁትና ነገር አልኩት። አይቀመጡ አለ። እኔ አልቀመጥም፣ ምንም ጉዳይ የለኝ። ፈለገኝ መጣ ወቀረ ደህና ዋለ፣ ይቆዩ አለና ገብቶ ሰዎች ወጥተው ገባሁ።
የጠሩኝ እነሱ።
ተቀበለኝ። ምን አለኝ፣ ምን ነው ጃንሆይ እኮ መጥተህ የአባትህን ውለታ አልከፈልኩም ብለዋል። ለምንድን ነው ያልመጣኸው አለኝ። አባቴ ምንም ውለታ የለባቸውም፣ እኔ ተምሬያለሁ፣ ሰርቼ እበላለሁ። መዓት አለ ለሕዝብ መክፈል ያለባችሁ ከከፈላችሁ። እኔ ምንም የምፈልገው ነገር የለም፣ ሰርቼ እኖራለሁ። የምፈልገው አንዳች ነገር የለም እና ጃንሆይን እኔ በዚህ አላስቸግራቸውም፣ ግድ የለም አልኩና እሱ እንግዲህ ውስጥ ውስጡን ፖለቲካም ይካሄዳል መስሎኛል እንደገባኝ። ለምንድን ነው የምንራራቀው? ለምን አትጠይቀኝም አለኝ። የት አውቅሃለሁ አልኩት። አላውቀውም፣ እኔ ያው ጎንደሬ ስለሆንኩኝ እሱን እጅ መንሳት አለብኝ መሰለኝ እና እኔ አላውቅህም ምን ብዬ እመጣለሁ አለ። የት አውቃለሁ አልኩት። እዛ እንዴ እንደዚህ አንድ ሳንድ ሀገር ሰዎች እኔ አላውቅህም ምንም።
ምናልባት ወይ ሹመት ምናምን እንዲያገኙ ነበር።
ነገሩማ እንግዲህ እሱ ለዛ ነው እንድጠጋጋ ነው።
አዎ።
እኔ ጉዳይ መሾምም አልፈልግም። Anyway ምሰራው መች አነሰኝ፣ በነጻነት እየሰራው እያለሁ እባክህ ተወኝ አልኩት። ሄድኩኝ። ያም አልሆነም።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በደርግ መንግስት ለረጅም ዓመታት የኮንስትራክሽን ዘርፉን በኃላፊነት የመሩት ኢንጂነር ካሳ ገብሬ ናቸው። ሸገር የእናንተው ነው። ኢንጂነር ካሳ፣ ከአስመራ እንግዲህ ጭቅጭቁ በዛ ብለውኛል።
እንግዲህ ጭቅጭቁ ሲበዛ አቶ ሰይፉ መጡ አስመራ። አቶ ሰይፉ ቁጭ አድርገው፣ አቶ ሰይፉ ናቸው የነገሩኝ፣ ወዳጄ ናቸው አቶ ሰይፉ። ወዳጅነታችን የጀመረው የሴዳው ጉዳይ ይመስለኛል። አባትየውም አደራ ብለውኛል አባባ ይላሉ። እኔን እኛ ሚኒስቴር ስለነበሩ የጎዱኝ ይመስሏቸዋል። ባላምባራስ ማህተመ ስላሴ የጎዱኝ ነገር የለም። እሱም ትንሽ አንዳንድ የሚያስቅ ነገር አለው።
ምንድን ነው እሱ?
ባላምባራስ ማህተመ ስላሴ የእኛ ሚኒስትር ናቸው። ከዛ እህታቸው ይሞታሉ። አንድ ሙሉጌታ የሚባል personnel በሩን ይከፍትና እኔ ቁጭ ብዬ busy ነበርኩኝ ስሰራ፣ አቶ ካሳ የክቡር ሚኒስትሩ እህት ሞተዋል ለቅሶ እንትሉ ይላል። መስሪያ ቤት እሳቸው ሲሞቱ እሄዳለሁ እለዋለሁ። ምንም አላረጉኝም፣ ምክንያትም የለ። እኔ ይሄን ሄዶ ይናገራል ብዬም አላሰብኩም። ከዛ ሚሊዮን የሚባል የእሳቸው ወንድም፣ በአባታቸው ስም ነው የሚጠራው፣ ወረደ መስቀል ነው የሚባለው። እሱ ጓደኛዬ ነው፣ ተከታይ ነበርኩ ሲያገባ። ግን በዛን ጊዜ ሌላ ችግር ገጥሞኝ ሳልሄድ ቀርቻለሁ። ሰርግ ተጠርቻለሁ፣ ተከታይም ነበርኩ፣ አልሄድኩም። ጠሩኝ። ባላ ምንድን ነው ያረግኩ አሉኝ። ምን አረጉኝ አልኳቸው። አባቴንም ያውቃሉ እሳቸው። ምን አረጉኝ አልኳቸው። እንዴ እህቴ ሙታ ለቅሶ ሂድ ብትባል እሱ ሲሞት እሄዳለሁ አልከኝ። ወንድሜ ሲያገባ ብጠራ ሰርግ አልመጣህም አሉኝ። እህቶ ሲሞቱ በጣም busy ሆኜ ስሰራ መጥቶ ለቅሶ ድረስ ሲለኝ እሳቸው ሲሞቱ እሄዳለሁ ብዬዋለሁ። ታዲያ ምን አለበት? ማንም ምንም ይባል የለም ወይ? እንዴት ሰብቅ ይሰማሉ? ይሄ ልክ ባለጌ ነው፣ ያባሩት ከስራ። ይህን መናገር አልነበረበትም። ሁሉ ብዙ ነገር እሶ ስለ ጃንሆይ ብዙ ነገር ይናገሩ የለም ወይ? ማንም ሰው ነው የሚናገረውና ይሄ ጥፋት ነው ብዬም አላስብም። የሚሊዮን ግን እንዲህ እንዲህ ሁኜ ነው የቀረሁት እንጂ እኔ ራሴ ተከታይ ነበርኩ። እኔ ያደረጉኝ ነገር ግን የለም አልኳቸው። አሁን ይሻራሉ። ሲሻሩ ቤታቸው ሄድኩ። በጣም አከብራቸዋለሁ። የተማሩ ሰው ናቸው። እንዴት መጣ ካሳ? ማን ይመጣል ሰው ሲሻር አሉኝ። አይ አለቃዬ ኖት፣ አከብሮታለሁ። ደግሞ አሁንም ምንም እኔ የመጣሁት ብዙ አገልግለዋል ኢትዮጵያ ምናምን ምናምን ብዬ ምለውን ሁሉ አልኳቸውና በጣም ደስ አላቸው። የጨዋ ልጅ እንዲህ ነው፣ የሰው ልጅ እንዲህ ነው፣ ሌላው ይሄን አያረግም፣ እንኳን እንትን አረክ ነው የሚለውና ብለው። ከዛ በፊት ግን ብላታ በየነ የሚባሉ ነበሩ። ደግሞ ምክትል ረዳት ሚኒስትር ናቸው፣ የአስተዳደር ኃላፊ ናቸው። አንዋደድም፣ ሁልጊዜ ነው የምንጣለው። አያገባቸውም እኔ ስራ ውስጥ። በኋላ ይሻራሉ። ሁልጊዜ የማያዩትን ፋይል እየተሸከሙ ይዘው ይመጣሉ። ሰው ሩጫ ነው የእሳቸውን ፋይል ለመውሰድ። ሰውየው በጣም ኃይለኛ ናቸው። አንድ ጊዜ ተሽረው እንደ ልማዳቸው ፋይል ተሸክመው ሲመጡ ይንገዳገዳሉ። ያስኩላቸው ቢሮአቸው አብሬያቸው ሄድኩ ተሸክሜ ፋይሉን። ካሳ አንተ በስራ ላይ ባለሁበት ጊዜ ሁልጊዜ መከራ ስታሳይ፣ አሁን ግን ይኸው ነው የሰው ልጅ የሚለየው እዚህ ላይ ነው። አንተ አሁን ሲሻር ይህንን ፋይል ተሸክመህ መጣህ እና መረቁኝ። እሺ ግድ የለም ምንም አይደለም ሽማግሌ ስለሆኑ ነው ምናምን ብዬ ጥያቸው ሄድኩኝ እና ሁል ጊዜ ያልሆነ ነገር ይገጥመኛል።
እንግዲህ ምንድን ነው እኮ ጉራማይሌ ስለሆነ አደለ በመንግስት አስተዳደር ውስጥ ያለው ሰው አንዳንዱ የተማረ ነው እንደናንተ፣ አንዳንዱ ደግሞ እንዲሁ በሹመት በምን የመጣ ነው አደለ? ምናልባት ይሄ ይሆን የማያስማማችሁ?
Well ይሄ አያስማማንም በመሰረቱ። ነገር ግን የጃንሆይ መንግስት ቀስ እያለ ከስር እየጠረገ እያወጣ በተማሩ ሰዎች እየተተካ የነበረበት ዘመን ነው እና ያው የፍጥነት ጉዳይ ነው። ቶሎ አልተደረገም እንጂ እነኚህ ድሮ የነበሩትን ሰዎች ከጊዜውም ጋር ካለውም ሁናቴ ጋር ሊሄዱም ስለማይችሉ እየወጡ በተማረው ሰው እየተተኩ የመጣበት ጊዜ ነበር። ይህን ያክል እኛ ችግር አልነበረንም። ጥቃትም ሊደርስብንም አይችልም። ሰውም የማጥቃትም የማስወጣትም እንትን እንደዚህ እንደ ልብ አልነበረም እና አለመግባባት አለ፣ ሁልጊዜ አለ።
እንዲሁ አለመግባባቱ ነው። ለነገሩ ዛሬም አለ እሱማ።
አዎ አለ።
ለማንኛውም አቶ ሰይፉ አስመራ ይመጣሉ።
አቶ ሰይፉ አስመራ መጡ። ራስ አስራት ጋር ብዙ session አካሄዱ። ቁጭ ብለው አያሰራኝም ምናምን ምናምን አሉ። አሁን አቶ ሰይፉ ወጥተው እኔ ቢሮ መጥተው፣ እኔ ቢሮ አለኝ እዛው አጠገብ ነው። ካሳ እኒህ ሰውዬ አታውቃቸውም፣ ዘመድህ እንደሆኑ አውቃለሁ፣ ነግረውኛል። በጣም የቅርብ ዘመድህ እንደሆኑ ነግረውኛል። ግን ሰውየው ምንም የሚታመኑ ሰው አይደሉም። በአንድ በሆነ ነገር ሊያስገድሉ ይችላሉ። ውጣ ከዚህ አሉኝ። አይ እሱን አያረጉም። እዛ ድረስ የሚያጣላን ነገር የለም፣ አያረጉም። ግን እኔ ከዚህ መሄድ አይከፋኝም፣ ይበቃኛል። እስካሁን ተጨቃጭቄያለሁ። ከዚህ በኋላ ደግሞ መጨቃጨቅ አልፈልግም። ምን እሰራለሁ፣ ሄዳለሁ አሉ። እኔ እንድነሳ ተዛወርኩ።
ወደ አዲስ አበባ።
ወደ አዲስ አበባ ተዛወርኩ። የኮንስትራክሽን እንትን ኃላፊ ሆንኩና ተዛወርኩኝ። ያን ጊዜ ራስ አስራት ትንሽ እንትን አሉ እና I don't know ምን እንደተሰማቸው አላቅም። ተነስቼ ልሄድ ስል እንግዲህ ጦር ሰራዊት በሙሉ ፍሪዳ አርዶ ምን ብሎ ጫካ ትልቅ ግብዣ ተደርጎ በእነሱ እንትን ጀነራሎቹ ሁሉ ያሉበት ምን ያሉበት የምልክታቸውን በወርቅ በምናምን እያሰሩ ሰጡኝ አለኝ። አንዳንዱም ከጠፋውም ጠፍቷል። እና በጦር ሰራዊቱ በኩል ያለው እንትን ተቀባይነቴ በጣም ትንሽ ሰውየው ደስ አላላቸውም።
አሸኛኘቱ አዎ።
ጦር ሰራዊቶቹ እንደ ትልቅ ነገር ወሰዱትና አሁን እሳቸው የጀርመን አንድ የሆነ እንግዳ ይመጣባቸው ነበር። አንድ ወር ቆይልኝ አሉኝ። አንድ ወር ቆይ አሉኝ። እሺ አልኳቸው። ምን ቸገረኝ። ያን ያክል ሰው እንደሚያስበው እኔ ለክፉ ነገር ያስቡኛል ብዬ አልገምትም። ምክንያቱም እኔ ምን አድርጌያቸዋለሁ? ያው አለመግባባት ነው ያለው። እና አንድ ወር ቆየሁኝ እና ያንን ጨርሼ መጣሁ። አዲስ አበባ መጥቼ ከዛ ጣሊያን ለስራ ተልኬ ስመለስ በአስመራ መጣሁ። ብዙ ነገር እቃ ገዝቼ ነበር ለቤቴም ለሚስቴም ለምን። ግን ያን በሆነበት ጊዜ በአስመራ የመጣሁት ጉምሩክ አስመራ የሚጠይቀኝ የለም። አዲስ አበባ ግን ያስቸግሩኛል፣ የሚያቀኝ የለም።
ችግር አለ፣
በአስመራ መጣሁ፣ አልተፈተሽኩም። አሁን ከዛ local flight ስለሆነ ምንም እቃዬን ይዤ እገባለሁ።
ማንም ጠይቅ የለም።
ያኔ ስመጣ ራስ አስራት ደወልኩላቸው። ጠዋት ቁርስ ጠሩኝ። ጠዋት የገባው ማታ ራቴን በልቼ ነው የወጣሁት። ቀኑን ሙሉ ስንነታረክ ስለ ኢትዮጵያ ፖለቲካ። ያኔ እሳቸው እኔ ነገር እንዳልገባቸው ያኔ ነው የተረዳሁት። አሁን ምርጫ ቢባል እኛ እያለን ህዝብ ይህንን ማንንም የሜዳ የመጣ የሚመርጥ ይመስልሃል ወይ አሉኝ። ይመርጣል፣ ደህና አድርጎ ነው ይመርጠ። አሁን እኛ እያለን የሚሉት አንተ እናንተ እያላችሁ እኛ እያለን አባቴን ወሬ አባቴን አያቴን ታሪክ እኔ አባቴም አያቴም ህዝብ ጋር አብረው በሰላም ተቀላቅለው ስለኖሩ ሊመርጠኝ ይችላል።
አዎ
ምክንያት አዎ ጥሩ ጥሩ ስም አላቸው እና ይመርጠኝ።
ጠሏቸው።
እርስዎን ግን አይመርጦትም። አንዳንድ ጎንደሬ ደጃዝማች እዚህ እያመጡ ስላስተናገዱ ማንም ይመርጠኛል ብሎ እንዳያስብ አይመርጦትም። በጥሩ ስም አይጠራዎትም። ይልቁንስ ለቀው ይውጡ፣ እንግሊዝ ሀገር ሄደው ይቀመጡ አልኳቸው።
እውነት
አዎ ስላቸው አይ ማን ይነካን አሉ። ደርግም ጥሩምባ ሲነፋ ሄጄ ይውጡ ብያለሁ። ያው ስጋ ነው።
ግን አይ እንደው የተማሩ ሰዎች ናቸው አይደለ? እነዚህ ስለ revolution
ደህና አድርገው ያውቃሉ።
አዎ እሱን
ግን የኢትዮጵያን ሕዝብ ናቁት። የኢትዮጵያ ሕዝብ የፈረንሳይ ሕዝብ አይደለም ብለው ናቁት። Revolution ቢደረግ ይነካናል ብለው አላሰቡም። ጠመንጃም ደግሞ ስለሰበሰቡ ጠመንጃው ራሱን የሚተኩስ መስሏቸዋል። ከጠመንጃው ጀርባ ሰው ይጠይቃል። የለም ያ። ስለዚህ ዘመዶቻቸውንም ሕዝቡንም ሌላውንም አላስተባበሩም። እነ መርዕድ ብሩ ሲዋጉ ከርሞ የለ እንዴ? ግን ተከታይ ስለነበራቸው ነው።
አዎ
ተከታይ ከሌለ የሚዋጋ የለም። ህዝብ ፊቱን ይዞራል። አያውቁት፣ አይጠይቁት። መጨረሻ ላይ ና ተከተለ የሚለውን ማን ይከተላል? የመከራ ጊዜ ያ ችግር ነበረባቸው። እና መቼም የፊውዳል arrogance አንቺ ላታውቂው ትችይ ይሆናል ወይ ታውቂው ይሆናል። በፍጹም ሰውነታቸውን አያውቁም። ሰው መሆናቸውና ሌላው ሰው እንደነሱ መሆኑን አያውቁም። ጨርሶ አያውቁም። እኛ ነን ያለ ነው ብሎ ነው የሚያምነው። የፊውዳል arrogance really በጣም በጣም የተበላሸ አመለካከት፣ የተበላሸ ግንዛቤ የሚሰጥ ነው። እኛ ነን ብለው ነው የሚያስቡት። እኛን ያክብረን ሰው እኛ ያለውን ያድርግ ነው እንጂ ያ ድሃ ገበሬ እንደነሱ መጥቶ እነሱ የሚያደርጉትን ማድረግ የሚችል መስሎም አይታያቸውም። Even ሊቀመንበር መንግስቱ አሁን ጃንሆይ ወንበር ላይ ሲቀመጡ መማር ነበረበት። ማንም ያን ማድረግ እንደሚችል ማወቅ ነበረበት። አሁንም ብዙ የፊውዳል ቤተሰቦች እጅግ ከዛ ከነበረው ኋላ ቀር አስተሳሰብ የወጡ አይመስለኝም። አንዳንዶቹን በመተዋወቅም በምንም በአንዳንድ ቦታም እንገናኛለን። እንዲሁ ያልሆነ ሀሳብ ሲዘረጉ ነው የማየው። እና ግን ከዛ ከታች ያለው ህዝብ እኔ በእኔ አመለካከት ስህተት ይሁን ትክክል ይሁን አላውቅም፣ ላይ ያለው ንጉሱና ታች ያለው ገበሬ እኩል ነው ብዬ አምናለሁ በሰውነቱ።
ከ40 ስንት ዓመት በኋላ
አንዱ በአጋጣሚ አስተዳዳሪ ሊሆን ይችላል፣ አንዱ ሹም ሊሆን ይችላል፣ አንዱ ጭፍራ ሊሆን ይችላል። ግን ከዛ ውጭ አሁን ሲነገር የምሰማው ሁሉ ነገር ይገርመኛል። እገሌ የአባቴ አሽከር ነበር ይላል። ፊት አውራሪው የደጃዝማቹ አሽከር ሊሆን አይችልም። አብሮ የስራ ባልደረቦች ናቸው። አብረው ዘምተዋል፣ አብረው ተዋግተዋል። አንዱ አለቃ አዝማች ነው፣ አንዱ ደግሞ ተከታይ ነው። የቤት አሽከር ካልሆነ በስተቀር የቀረው አሽከሩ አይደለም። Even የቤት አሽከሩም አሽከሩ አይደለም። ያው ለደሞዙ ሰርቶ የሚኖር ነው። እና
ኋላ ቀር የሆነ አስተሳሰብ፣
በጣም ኋላ ቀር የሆነ አስተሳሰብ፣ በጣም ሰውን በሰውነቱ ያለማየት አስተሳሰብ ምን አይነት አስተሳሰብ እንደሆነ አላውቅም። ይሄ እንግዲህ ግማሾቻችን ይህን ስንል ኮሚኒስት ስለሆንክ ነው። እኔ ኮሚኒስትም አይደለሁ አልሆንምም። ማንኛችንም ነበርን ብዬም አላምንም። በአንድ ሰሞን አብረን ያጨበጨብንበት ስርዓት ነው እንጂ ነበርን ብሎ ለማመን አይቻልም። ትላንትና ኮሚኒስት ነኝ ከኔ በላይ ማን ኮሚኒስት ያዙ ይልቀቁ ሲል የነበሩ ዛሬ ጴንጤ ነው ብዙ ላይ ሁሉ ያለው እና በጣም ያልነበርንበት ነው።
አልገባንም።
ከወቅቱ ጋር አብረን የዘፈንበት ስርዓት ነው እና ይሄ ምንም ማለት አይደለም።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን በደርግ መንግስት የተከናወኑ ትላልቅ የአገር ፕሮጀክቶችን የመሩት ኢንጂነር ካሳ ገብሬ ናቸው። ከኢንጂነር ካሳ ገብሬ ጋር የተደረገው ጨዋታ የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ሬዲዮናችሁን ከሸገር 102.1 ጋር ካደረጋችሁ
ኢንጂነር ካሳ እኔ የምንም የፖለቲካ ድርጅት አባል አይደለሁም ብለውኛል።
መጨረሻ ላይ ነበርኩ።
ኢሰፓ ነዋ።
የለም፣ ኢሰፓ ሲቋቋም በኋላ አንዱን ድርጅት መርጠህ ግባ የሚል ትእዛዝ ይሁን መልእክት አላቅም ተነገረኝ። እኔ ችግር አልነበረብኝም፣ ግን የትኛውም አንዱን አነባለሁ፣ አንዱን ሁሉንም አነባለሁ። ግን እኔ ይሄ እነኚህ ተሰባስበው አንድ ለምን አይሆኑም? የተለያየ ነገር ምንድን ነው የሚያካሂዱት? የሚያወሩት አንድ አይነት ነገር ነው፣ ግን ለየብቻቸው ናቸው። የትም አልገባም ብዬ ትቼ ነው። በኋላ ግባ ስባል ሊቀመንበር የትኛው ድርጅት ነው ያሉት አልኩት። አብዮታዊ ሰደድ ናቸው አለኝ። እኔም እዛው ገባለሁ ይገባሁ።
ይህንንና ሌሎችንም የኢንጂነር ካሳ ገብሬን ጨዋታ ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመምረጥ ነው። ሸገር 102.1 የእናንተው ሬዲዮ።